የህወሓት ኃይሎች ለወራት ቆይተውባቸው ከነበሩባቸው ከተሞች ውስጥ አንዷ ናት የሰሜን ወሎ ቆቦ ከተማ። ኃይሎቹ ከተማዋን ከተቆጣጠሯትም ሆነ ለቀው ከወጡ በኋላ ቆቦ ምንም አይነት የኤሌክትሪክ ኃይል ሳታገኝ 10 ወራት እንዳለፋት ነዋሪዎቿ ይናገራሉ። በመንግስት ስራ የሚተዳደሩት የከተማዋ ነዋሪ ወይዘሮ ጎዳዳ ሞላ ከኤሌክትሪክ አገልግሎት መቋረጡ ጋር ተያይዞ የንጹህ መጠጥ ውሃ አለማግኘታቸውንና በጀኔሬተር ለሚወጣ ውሃ ለጀሪካን እስከ 50 ብር ስለሚከፍሉ ወጪው ኑሯቸው ላይ ያሳደረውን ተጽዕኖ እንዲህ ይገልጹታል።
የመንግስት ሰራተኛ ነኝ። በወር ደሞዜ አስቤዛ የማሟላባት ያው የተወሰነች ናት። ከዛ ባሻገር በየቀኑ ግን አንድ ጀሪካን 50 ብር ነው የሚሸጠው። ያንን በመግዛት የኑሮ ቀውስነት ተከስቶብኛል። ለምሳሌ እኔና እኔ መሰሎች ማለት ነው። ከዛ ባሻገር ግን ሆርማት፣ ጎሊና የሚባሉ ወንዞች አሉ። እዛ ድረስ በጋሪ እየተሄደ ነው የሚቀዳው።
የኤሌክትሪክ አገልግሎት ከተቋረጠ አንድ ዓመት ገደማ ከሆናቸው ውስጥ የዋግምራ ብሔረሰብ አስተዳደር ዞን ይጠቀሳል። በዞኑ ዋና ከተማ ሰቆጣ በእንጨት ስራ የሚተዳደሩት ሰለሞን ዋኘው ችግሩ ያሳደረባቸውን ተጽዕኖ ሲጠቁሙ
ብድር መክፈል አልቻለም። 100,000 ብር ነበር የተበደርኩት በተዘዋዋሪ ብድር። በየሶስት ወሩ በጊዜው መብራት እያለ በሰዓቱ መልስ ነበር። ከዛም በኋላ ያው እንደምታውቀው መፈናቀል መጣ። ከዛም በኋላ ያለውን ነገር ከፍለንም አናውቅም። የነበሩን ሰራተኞች በጣም ቀንሰናል። ራሴ እየሰራሁ ነው ያለሁት። ምንም ግን የሚያረካ ነገር አለ። አንድ አምስት ነበሩ እኔ ጋ፣ አሁን አንድ ነው ያለው እኔ ጋ። ቤተሰብ አስተዳዳሪ የቤት ኪራይ መክፈል አልቻልንም።
በስነ ህዝብ ዘርፍ እንደሚሰሩ የሚናገሩት ወይዘሮ ጎዳዳ የኤሌክትሪክ መስመሩ በጦርነቱ ምክንያት ከጥቅም ውጭ በመሆኑ በቆቦና በዙሪያው አካባቢ ከ300,000 የሚልቅ የህብረተሰብ ክፍል ለከፍተኛ የንጹህ መጠጥ ውሃ አቅርቦት ከመጋለጡ ባለፈ ችግሩ የመስኖ እንቅስቃሴውን ስላወከው በግብርናው ላይም ያሳደረው ተጽዕኖ የከፋ ነው ብለዋል።
የግብርና ስራው በጣም ደክሟል። ለምሳሌ አትክልትና ፍራፍሬ በማምረት ሽንኩርት፣ አቮካዶ፣ እነ ማንጎ፣ ፓፓይ የሚባሉት ነገሮች በዛ ምክንያት ነበር ከአመት እስከ አመት የሚመረተው። ያ ምርት አሁን ሙሉ በሙሉ በምትለው ደረጃ ተቋርጧል። መሬቱ አገልግሎት እየሰጠ አይደለም። የፈጣሪ ዝናብ እየተጠበቀ ነው ያለው።
በሌላ በኩል የምግብ እህል ለማስፈጨት በነዳጅ የሚሰሩ የእህል ወፍጮ ቤቶች ከአቅማቸው ጋር የማይመጣጠን ክፍያ እንደሚጠይቋቸው ተናግረዋል።
1 ኪሎ በ1 ብር ከ50 ምናምን ነበር የምናስፈጨው ኤሌክትሪክ እያለ፣ አሁን ግን ለ1 ኪሎ 10 ብር ነው።
100 ኪሎ ቢያስፈጩ 1,000 ብር ማለት ነው።
አዎ። እና እንደ አማራጭ አሁን ምንድነው እየተጠቀምን ያለ ነው? እዛ ይሄን ያክል ዋጋ ከምናወጣ 10 ጣሳም ሆነ 20 ጣሳ ወይም በኪሎ እስከ 25 ጣሳ ባለችው ነገር እንትን ከሸመትን በኋላ ወልዲያ የሚባል ሀገር አለ። 50 ኪሎ ሜትር ነው። 50 ኪሎ ሜትር ተጉዘን ያው በተመጣጣኝ ዋጋ የመብራት ዋጋ በሚያስከፍለው ከፍለን ተመልሰን ጭነን እንሄዳለን ማለት ነው።
በእንጨት ስራ የሚተዳደሩት የሰቆጣው ሰለሞን ዋኘው ከመንግስት የተበደሩትን ብድር ሳይመልሱ ከቤተሰብ ተበድረው ጄኔሬተር ለመግዛት ቢሞክሩም የህወሓት ኃይሎች አካባቢውን ተቆጣጥረው በነበረበት ወቅት አደረሱብኝ ባሉት ዘረፋና መልሶ ለመቋቋም ባጋጠማቸው የገንዘብ እጥረት ለችግር መጋለጣቸውን አልደበቁም።
በብድር ከቤተሰብ ከምናምን ከጓደኛ ተበዳድረን ነው እንደ አዲስ እቃ ያሟላ ነው። ጄኔሬተር ራሱ በብድር ነው የገዛሁት እኔ 60,000 ብር ሙሉ ብድር ነው ጄኔሬተር የገዛሁት። ግብር ከፍለናል፣ ግን እኛ ስንከፍል ኑሮን አይደለም የከፈልነው። ካልከፈልክ መስራት አትችልም። ለዛ ነው የከፈልነው።
የተግባቦት ዘርፍ ባለሙያ እንደሆኑ የሚናገሩት ማርዬ ደሳለ የኤሌክትሪክ አገልግሎቱ መቋረጥ በተሰማራሁበት መስክ ውጤታማ እንዳልሆን አድርጎኛል ይላሉ።
6 ሰዓት ጀምሮ እስከ 10 ሰዓት ባለው ውስጥ በተደጋጋሚ ስልክ ሞክረው ከሆነ ጥሪ አይቀበልም ነበር የሚለው። ምክንያቱ ደግሞ የጄኔሬተር አገልግሎት ስለሆነ የምናገኘው እሱን ለማግኘት ሌላ ቦታ ሄደን ቻርጅ አድርገን ወደ ሌላ ቦታ ሄደን ስራችንን ሰርተን እስከምንመጣ ድረስ ባትሪው ዝግ ሆኖ ነው የሚጠብቀው እና ቀጥተኛ ተጎጂ ነን። በህይወትም ላይ ቢሆን ከማህበራዊ ሚዲያዎች ከቴሌቪዥን መስኮቶች በግሌ ላይ ከመራቁ የተነሳ መረጃዎችን አለማግኘታችን ወደኋላ የማስቀረት ችግር ተፈጥሯል።
በተለይ በሰሜን ወሎ ቆቦ፣ ላሊበላና አካባቢዎቹ፣ በዋግምራ ብሔረሰብ አስተዳደር ዞንና በወልቃይት ጠገዴ አካባቢዎች እስካሁን የኤሌክትሪክ አገልግሎት በመቋረጡ ህዝቡ ለችግር መጋለጡን ከአካባቢዎቹ የሚወጡ መረጃዎች ያመለክታሉ። ነዋሪዎቹ ጠቅላይ ሚኒስትር አብይ በተገኙባቸው አጋጣሚዎች ሳይቀር ስለ ችግሩ ዘርዝረው መፍትሄ ጠይቀዋል። ከዘርፉ ባለሙያዎች የተገኘው መረጃ እንደሚያስረዳው ቆቦ፣ ላሊበላና ሰቆጣ ካላማጣ ማከፋፈያ ጣቢያ እንዲሁም ወልቃይት ጠገዴ ሁመራ ከሽሬ ማከፋፈያ ጣቢያ ኃይል የሚያገኙ ስለነበር ጦርነቱን ተከትሎ የኃይል መስመሩ ተቋርጧል። የኢትዮጵያ ኤሌክትሪክ ኃይል በጉዳዩ ላይ አስተያየት እንዲሰጠን ጥረት እያደረግን ሲሆን እንደተሳካልን ይዘን ለመቅረብ ለማቅረብ እንሞክራለን። የአማራ ኤሌክትሪክ አገልግሎት ኮሚኒኬሽን ስራ አስኪያጅ ማተብ ያለሙ ግን ችግሩን ለመቅረፍ እየተደረጉ ያሉ ጥረቶችን ጠቁመዋል።
ላሊበላ አካባቢ በባለፈውም የጀኔሬተር ተከላ ተጠናቆ ስራ ተሰርቷል። አሁንም ሰቆጣ አካባቢ የጀኔሬተር ተከላ እየተሰራ ነው ያለ። ወልዲያ አካባቢም የ mobile substation ኑ ተጠናቆ በኤሌክትሪክ ኃይል በኩል እንዳለቀ አካባቢ ያሉት አካባቢዎችም አገልግሎት እንዲያገኙ የማድረግ ስራው ተጠናክሮ የሚቀር።
ይህ በእንዲህ እንዳለ ከቅርብ ዓመታት ወዲህ እየተባባሰ በመጣው ዘረፋ ምክንያት ተቋሙን ለኪሳራ፣ ደንበኞችን ለምሬት የሚዳርግ ችግር መከሰቱን የአማራ ክልል ኤሌክትሪክ አገልግሎት ኮሚኒኬሽን ገልጿል። ስራ አስኪያጁ አቶ ማተቤ እንዳስታወቁት በክልሉ በሚገኙት 6 ቀጠናዎች ባለፉት 9 ወራት ብቻ 40 ሚሊዮን ብር የሚያወጡ ንብረቶች ዘረፋ ተፈጽሞባቸዋል።
በዋናነት የ tower ብረቶች ወይም ደግሞ 66 kV አስተላላፊ መስመሮች አሉ። የኤሌክትሪክ አስተላላፊ መስመሮችን የሚሸከሙ ብረቶችን እየቆረጡ የመውሰድ ነው። እንግዲህ በዋናነት ትራንስፎርመር ላይ ፊውዞችን መፍታት፣ ትራንስፎርመሮቹን ፈቶ የውስጥ coil ኦቹን መውሰድ፣ የእንጨት ምሰሶዎችን ቆርጦ አልሙኒየም ሽቦዎቹን መውሰድ የመሳሰሉት በተደጋጋሚ የሚታዩ ናቸው። በአጠቃላይ ባለፉት 9 ወራት በአማራ ክልል በስድስቱም ዲስትሪክቶቻችን ላይ የደረሰውን የኤሌክትሪክ መሰረተ ልማት ውድመት ወደ 40 ሚሊዮን የሚጠጋ ንብረቶቹ በሌቦቹ ተሰርቀዋል።
ይህ ደግሞ ተቋሙ አገልግሎቱን ለማስፋት በሚያደርገው ጥረት ላይ ተጽዕኖ ያሳድራል ባይ ናቸው።
ለአዳዲስ መንደሮች ማስፋፊያ ልንጠቀምበት የምንችለውን ንብረት ወደ ጥገና ወይም ደግሞ ይህን የተቋረጠበትን አካባቢ ለመጠገን የምናውለው ይሆናል ማለት ነው። አዳዲስ መስመሮችን፣ አዳዲስ አካባቢዎችን ኤሌክትሪክ ከማዳረስ ይገድበናል።
ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።